Tonight, pro-Palestinian protests over the war in Gaza erupting across this country and tearing college campuses apart. At USC in Los Angeles, police clashing with protesters after taking down their tents and signs, trying to force their way through the crowd.
So we have now come together. We have 10 Democrats and 10 Republicans to introduce a bill that would prohibit TikTok from operating in the United States unless it severs its ties to ByteDance or any other entity controlled by the Chinese Communist Party.
ዲሞክራሲ የተባለው የዘመነ ግሎባላይዜሽኑ ጠፍሮ ማሰሪያ ሰንሰለት እዚያው የተፈበረከበት ምድር ተፍረክርኮ ሊያበቃለት ጫፍ ላይ የደረሰ ይመስላል። የምዕራባዊው ዓለም ሀያላን ድፍን ምድርን ጠፍረው ካሰሩባቸው ጠንካራ ገመዶች መካከል ዲሞክራሲ የተሰኘውን ያህል መላወሻና መንከላወሻ የሚያሳጣ እግረ ሙቅ የመገኘቱ ነገር አጠራጣሪ ነው። ድፍን አፍሪካ ተገምዶ የታሰረበት፣ የእስያ ነብሮ ኢኮኖሚ የተጠፈረበት፣ የአረብ አገራትን ህዝባዊ አብዮት ብለው በጠሩት የህዝቦች ግብታዊ አመፅና ሁከት መላ አካባቢውን ከዳር ዳር ወጥረው የቆለፉበት አስተሳሰብ ነው ዲሞክራሲ የሚባለው። አሜሪካ መሩ የዘመነ ግሎባላይዜሽን ማነቆ ገመድ ዲሞክራሲ የዓለም ሀገራትን ዲሞክራትና ጸረ ዲሞክራት በሚል ፈርጆ የሚያስቀምጥበት፣ ለሐሳባቸው የተገዙላቸውን የሚያቀርቡና የሚያቅፉበት፣ አስተሳሰባቸውን የተቃረነውን ደግሞ ማግለል ብቻ ሳይሆን ከእርዳታውም ሆነ ብድሩ የሚያገሉበት፣ ከዚህም አለፍ ካለ ጉልበት ተጠቅመው የሚቀጠቅጡበት ዋና መሳሪያቸው ነው ዲሞክራሲ የሚባለው። የምዕራባውያኑ ዲሞክራሲ ከላይ ከላይ መስፈርት አድርጎ ከሚያቀርባቸው መለኪያዎቹ ደግሞ ሐሳብን በነጻነት ማራመድና መግለጽ እንዲሁም ያልተገደበ የሚዲያ ነጻነት የሚሉት የአንበሳውን ድርሻ ይይዛሉ። የዓለም ሀገራት መንግስታትና ስርዓቶች አፋኞች፣ አምባገነኖች፣ ጨቋኞች፣ ጸረ ዲሞክራት በሚሉና መሰል ጎራዎች የሚፈረጁትም በእነዚህ መስፈርቶች እየተገመገሙ መሆኑ ነው ሲነገር የቆየው። አሁን ታዲያ ነገሩ የተገላቢጦሽ ሲሆን እየታየ ነው። በእነዚህ ቅርብ ቀናት የተሰሙ ዜናዎች እያረጋገጡ የሚገኙት እውነት ዲሞክራሲ የተባለውን የክፍለ ዘመኑን ምዕራባዊ ፍልስፍና አምጣ የወለደችው ዩኤስ አሜሪካ አቅፋ ያሳደገችውና ለዓለም ሁሉ ያዳረሰችው ይህንን ልጇን እንደ ድመት መብላት መጀመሯን ነው ዘገባዎቹ ያመላከቱት። በዚያች ሀገር መንግስታቸው በመካከለኛው ምስራቅ የሚያራምደው ፖሊሲን እየተቃወሙና በጋዛ እየተፈጸመ ያለው የእስራኤል ጭፍጨፋን አውግዘው አደባባይ የወጡ የኮሌጅ ተማሪዎች በፖሊስ ቆመጥ ሲቀጠቀጡና በካቴና ታስረው ዘብጥያ ሲወርዱ ታይተዋል። በዚችው ሀገር አሜሪካ ከ100 ሚሊዮን በላይ ተጠቃሚ ያለው ቲክቶክ የተባለ የማህበራዊ ሚዲያ አውድ አገልግሎቱን ለማገድ ሕግ አውጪው የተስማማበት ረቂቅ ውሳኔን ፕሬዝዳንት ባይደን ማጽደቃቸው የተነገረውም ትናንት ነው። እነኚህ ሁለት አሁናዊ ዜናዎች በይዘታቸው ትርጉማቸውም ሆነ ፋይዳቸው ሲቃኙና በገዚያ ራሳቸው መለኪያና መስፈርት ሲገመገሙ ግልጽ የወጣ የጸረ ዲሞክራሲ ድርጊቶች ስለመሆናቸው ፈጽመው እንደማያጠራጥሩ የሚመሰክሩ ተበራክተዋል። ለዚህም ነው ዲሞክራሲ በተወለደበት እየሞተ ነው ሲባል እየተሰማ ያለው።
Right now at the University of Texas at Austin today, more than 20 students were arrested at a pro-Palestinian encampment. Officers were sent in at the request of the university and under the direction of Governor Greg Abbott.
ሐሙስ ኤፕሪል 15 2024 በኮሎምቢያ ዩኒቨርሲቲ ታሪክ እጅግ አሳፋሪ ሆኖ ሲታወስ ይኖራል። ፕሬዝዳንቱ በሰላማዊ መንገድ ተቃውሟቸውን ለመግለጽ የወጡ ተማሪዎችን ፖሊስ ወደ ትምህርት ቤቱ ቅጥር ግቢ ገብቶ እንዲያስራቸው ወስነዋል። ፖሊስ በዚህ እርምጃው የተጠቀመው ኃይል ፈጽሞ ያልተመጣጠነ፣ ኢፍትሐዊ፣ አፋኝና በጣም አደገኛም ነው።
Unjustified, disproportionate, divisive, and dangerous.
የዩኤስ አሜሪካ የተለያዩ ግዛቶች ውስጥ የሚገኙ ታላላቅ ዩኒቨርሲቲ ተማሪዎች እስራኤል በጋዛ በምታካሄደው ጦርነት እያደረሰች ያለችው ኢሰብአዊ ጭፍጨፋዎች አስቆጥቷቸዋል። አገራቸው በዚህ ጭፍጨፋ ውስጥ ቀጥተኛ ተሳታፊ በመሆን ለእስራኤል እየሰጠች የሚገኘው ድጋፍም አበሳጭቷቸዋል። ስለዚህም ተቃውሟቸውን በሰላማዊ መንገድ ለመግለጽ ጎዳናና አደባባይ ለመውጣት ተገደዋል።
This encampment
ይህ የተማሪዎቹ ሰላማዊ የተቃውሞ እንቅስቃሴ የፍልስጤማውያን ነጻነት ግዙፍ ንቅናቄ አካል ነው።
Palestinian liberation.
ከኒውዮርክ እስከ ቴክሳስ፣ ከዋሽንግተን ዲሲ እስከ ካሊፎርኒያ ተማሪዎቹ በያሉበት ግዛትና ከተማ ነቅለው በመውጣት ተቃውሟቸውን ማሰማት ከጀመሩ ሳምንት አለፋቸው። የጋዛው ጭፍጨፋ እንዲቆምና የፍልስጤማውያን እልቂትና ሰቆቃ እንዲያበቃ መጠየቅን ዓላማቸው አድርገው ለተቃውሞ ደጅ የተገኙት ተማሪዎች ከግቢያቸው ውጭ ብቻ ሳይሆን በግቢያቸው ውስጥ ጭምር እየጠበቃቸው ቆመጥ የያዘ ፖሊስ ነው። በዚህ የተነሳም በመቶዎች የሚቆጠሩ ተማሪዎች በዱላ ተቀጥቅጠው በካቴናም ታስረው ወደ ወህኒ ተወስደዋል። ነገሩ እዚህ ላይ አላበቃም። አገረ ገዢዎቹ ጭምር መድረክ ላይ ወጥተው የሰጡት ማስጠንቀቂያና ያሰሙት ዛቻ አስፈሪነትን የታዘቡ ወገኖች አሜሪካ ወዴት እየሄደች ነው የሚል ስጋት የተቀላቀለበት ጥያቄ ሲያነሱ እየታዩ ነው። በዚህ ኮሌጅ ላይ ይህንን አመፅ ያቀጣጠላችሁና ለሐማስ ድጋፍ የሰጣችሁ ሁላችሁ እናንተም የችግሩ አካል ናችሁ።
You are part of the problem.
የኮሎምቢያ ዩኒቨርሲቲ ይህንን ህገወጥ የጽንፈኞች እንቅስቃሴ እንዲካሄድ ፈቅዷል። ይህ ህገወጥ አመፅ የማይቆም ከሆነ እንቅስቃሴውን ለማክሰም ብሔራዊ ዘብ እንዲገባ ይደረጋል።
There is an appropriate time for the National Guard.
አገረ ገዢዎቹ ክፉኛ ተቆጥተዋል። የተማሪዎቹ የተቃውሞ ንቅናቄ ሰላማዊ መሆኑ ቢነገርም ገዢዎቹ የሚረጋጉ አልሆኑም። እንዲያውም ንቅናቄው ከቀጠለ ፖሊስ ብቻ ሳይሆን ብሔራዊ ዘብ ብለው የሚጠሩት በጉልበቱም ሆነ በትጥቁ የአሜሪካ መከላከያ ወታደራዊ ኃይልን የሚስተካከለው ከፍተኛ ሰራዊት ይጎርፍባቸዋል ብለው አስጠንቅቀዋል። ሐሳብን በነጻነት ማስተጋባትና ተቃውሞን በሰላማዊ መንገድ የመግለጽ ዲሞክራሲያዊ ነጻነት ላይ ጫና ማሳደርና አፈና መፈጸምን ለማሳየት ከዚህ የተሻለ አስረጂ መፈለግ ከንቱ ድካም መሆኑ ነው እየተነገረ ያለው።
TikTok influencers beware. Today, a House committee voted on a bipartisan bill that could effectively ban.
This is not an attempt to ban TikTok. It's an attempt to make TikTok better. Tic tac toe. A winner.
ይህ ደግሞ የቲክቶክ ዜና ነው። አሜሪካ በአገሯ ውስጥ በመቶ ሚሊዮን የሚቆጠሩ ዜጎች የሚጠቀሙት የማህበራዊ ሚዲያ አካል ነው ቲክቶክ። ነገር ግን ይህ ቴክኖሎጂ እንደተቀሩት ተጽዕኖ ፈጣሪ የማህበራዊ ሚዲያ አማራጮች በዚች ሀገር ቁጥጥር ስር ሊወድቅ አልቻለም። ቴክኖሎጂው የአሜሪካ ቁጥር አንድ ተገዳዳሪ ሀገር ቻይና የፈጠረችው ሲሆን አሜሪካን ያስቆጣት ይህ ቻይና ስሪት የማህበራዊ ሚዲያ አውድ ራሷ ከፈጠረቻቸው መሰሎቹ በላይ ተወዳጅና ተመራጭ ሆኖ መገኘቱ ነው ተብሏል። ዩኤስ አሜሪካ በመላ ምድሯ የቴክኖሎጂውን አገልግሎት ለማገድ የበቃችበት ምክንያት ከብሔራዊ ደህንነቷ የሚመነጭ መሆኑን ገልጻለች። አገራዊ ሚስጥሬና የደህንነት ተግባሬ በዚህ ቴክኖሎጂ የተነሳ በቻይና እጅ ወድቋል ባይ ናት ዩኤስ አሜሪካ። ግና ነገሩን ከስሩ የመረመሩ ይህ ሰበብ ውሃ ቋጣሪ ሆኖ አያገኙትም። ከዚያ ይልቅ አሜሪካ በአገሯም ሆነ በዓለም ላይ ፈጥራ የቆየችው ብቸኛ የመረጃ ተቆጣጣሪነት ተጽዕኖዋ በቲክቶክ ሳቢያ አደጋ ላይ መውደቁ ዋነኛ ምክንያቷ መሆኑን ያስረዳሉ እነኚህ ወገኖች። ለዚህ አባባላቸው ደግሞ አገሪቱ በገዛ ሕግ መወሰኛ ምክር ቤቷ ስትማከር የነበረውን የጸረ ቲክቶክ ዘመቻና እርምጃ ምክክርን ዋቢ አድርገው ያቀርባሉ።
Foreign adversary
ባዕዳኑ የዜና ማሰራጫ አውድ ብለን በምንጠራው መንገድ የመረጃ ፍሰቱን መቆጣጠራቸው አስደንጋጭ ነው። ዕድሜያቸው ከ30 ዓመት በታች የሆኑ ዜጎቻችን ሁሉ በዚህ ቴክኖሎጂ ተውጠዋል። ይህ በአሜሪካ ብሔራዊ ጥቅም ላይ ያንዣበበ ከፍተኛ አደጋ ነው። በመሆኑም ክቡራን ባልደረቦቼ፣ ይህ የመረጃ አውድ እንዲታገድ የቀረበው ረቂቅን እንድትደግፉ አበክሬ እጠይቃለሁ።
Our national security. I urge my colleagues to support this critical bipartisan legislation.
የአሜሪካ ቲክቶክን የማገድ ፖለቲካ የጀርባ ሰበዞች በዚህ መልኩ ሲመዘዙ፣ ይህ ሴራም በቀጥታ ሄዶ ከእስራኤል የሚገናኝበትን ቀጭን ገመድ ማግኘት እንደሚቻልም ተነግሯል። በቅርቡ የተካሄደ ጥናት እስራኤል ከምዕራባውያኑ ጋር ተጋግዛ በሁሉም አይነት ማህበራዊና መደበኛ ሚዲያዎች ከዘመተችበት የጸረ ፍልስጤማውያን ንቅናቄ ይልቅ ቲክቶክ በተቃራኒው አቅጣጫ የፈጠረው ተጽዕኖ በልጦ መገኘቱን አረጋግጧል።
Now look at this.
ከእስራኤል የመረጃ ስርጭት ይልቅ ፍልስጤምን የሚደግፉ ንቁ የቲክቶክ ተጠቃሚዎች መጠን እጅግ በከፍተኛ ደረጃ በልጦ ተገኝቷል። እስራኤል የምታካሄደውን ኢሰብአዊ ድርጊት የሚያጋልጡ በሚሊዮኖች የሚቆጠሩ መረጃዎች በየዕለቱ ቴክኖሎጂውን ያጥለቀልቁታል።
Users, millions of posts, an endless stream of content cataloging and explaining Israel's crimes against humanity.
አሜሪካ እንዲታገድ የወሰነችው የመረጃ ማሰራጫ አማራጭ ቲክቶክ በአጭር ጊዜ በዓለም አቀፍ ደረጃ ያገኘው ተቀባይነት በርካቶችን ያስገርማል። ቴክኖሎጂው ከሁሉ በበለጠ የሚወደደውና የሚመረጠው ደግሞ በወጣቶቹ መሆኑ አሜሪካንን የመሳሰሉና ዓለምን ከመዳፋቸው ማውጣት ሞታቸው ሆኖ ለሚገኝ ሀያላን አስደንጋጭ ሆኖ ተገኝቷል። ስለዚህም ሚዛን የማይደፋ ሰበብ ጠቅሰው ቴክኖሎጂውን ከምድራቸው ማጥፋትን ምርጫቸው አድርገዋል ነው የተባለው። ይህ ተግባር ደግሞ ሐሳብን በነጻነት ከማሰራጨትና መረጃን ከማግኘት እንዲሁም ከአጠቃላይ ያልተገደበ ብለው ከሚጠሩት የሚዲያ ነጻነት ጋር በቀጥታ የሚጣረስ ሆኖ ተገኝቷል። ለዚህም ነው የዘመነ ግሎባላይዜሽኑ ዲሞክራሲ በተወለደበት መሬት ጨርሶ ለመሞት ጣር ላይ ወድቆ ይገኛል ሲባል እየተሰማ ያለው።